በአጠቃላይ ከሰሃራ በረሃ በታች ባሉ ሀገራት ከ10 እስከ 15 ሰዎች በሚጥል በሽታ እንደሚጠቁ ይነገራል። በሀገራችን በበሽታው የተያዙ ሰዎች እጅግ የከፋ ስቃይና እንግልት ይደርስባቸዋል። ታማሚዎቹ መድኃኒትና ሕክምና ለማግኘት ከሚገጥማቸው ፈተና ባለፈ በአንዳንድ የህብረተሰብ ክፍሎች እንደሚገለሉ የህመሙ ታካሚዎች ሲናገሩ ይደመጣል። ዳዊት ጂማጉታ ይባላል። የድሬዳዋ ከተማ ነዋሪ ሲሆን በ1998 ዓመተ ምህረት ባጋጠመው የሚጥል በሽታ ምክንያት ለከፍተኛ ችግር በመጋለጡ ጓደኞቹ እንደሸሹትና ስራውንም ማጣቱን ይናገራል።
Even ጥቁር አንበሳ ብዙ ጊዜ ተኝቻለሁ። ቀን ስራ ነበር የምሰራው። መጀመሪያ በፊት በሹፌርነት ህይወት ነበር የምሰራው። መንጃ ፍቃድ አራተኛ አለኝ በድሮ ማለት ነው። ይህ ነገር ከሆነ በኋላ ግን በቃ ያው ወደ ሞተር አካባቢ እንደዚህ ኤሌክትሪክ ምናምን ቦታ ላይ ስለማያስደርሰኝ በሐኪሞችም ስለተነገረኝ በቃ ህይወቴን ማኖር ስላለብኝ ቀን ስራ እየሰራሁ እያልኩ ነበር የምተዳደረው። ትዳር ነበረኝ፣ ልጅ ነው ያለኝ። አሁን እግዚአብሔር የፈቀደ ሆነ፣ ልጅ የለም።
ልክ እንደ ዳዊት ሁሉ በያለንበት አካባቢ ብዙዎች በሚጥል በሽታ ምክንያት ከማህበራዊ ህይወታቸው በመገለል ከስራቸው ሲፈናቀሉና በህመሙ ሲሰቃዩ ይስተዋላል። እኛም የብዙዎችን ጓዳ እያንኳኳ የሚገኘው የሚጥል በሽታ ምንድን ነው ስንል በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል በነርቭ ሕክምና ረዳት ፕሮፌሰር የሆኑትን ዶክተር ሜሮን አውራሪስን ጠይቀናቸዋል።
የሚጥል ህመም ማለት በድንገት የሚከሰት የአእምሮ የአሰራር መዛባት ነው። በአንጎላችን ውስጥ የተለያዩ ሴሎች አሉ፣ ኒውሮን እንላቸዋለን። እነሱ እንግዲህ የሚግባቡት ወይም መልእክትን የሚለዋወጡት በ electrical signal ነው እና ድንገተኛ የሆነ የዛ የኤሌክትሪክ signal በጣም አለልክ መጨመር epilepsy ን ያመጣል ማለት ነው።
ዶክተር ሜሮን እንደሚሉት በአሁኑ ወቅት በኢትዮጵያ ከ1,000 ሰዎች መካከል በስድስቱ ላይ የሚጥል በሽታ የሚታይ ሲሆን በአጠቃላይ ከሰሃራ በረሃ በታች ባሉ ሀገራት ደግሞ ከ10 እስከ 15 ሰዎች በህመሙ እንደሚጠቁ ያስረዳሉ።
ስለ epilepsy በፕሮፌሰር ረዳ የተጠና ጥናት አለን። ይሄ ጥናት የሚያመላክተው ከ1,000 ሰው ከ5 እስከ 6 ሰው ሊጠቃ ይችላል የሚል አይነት data ነው ያለን። በአማካኝ እንግዲህ ከ10 እስከ 15 ከ Sub-Saharan በታች ወይም ደግሞ ከሰሃራ በታች ያሉ ሰዎችም ይጠቃሉ ተብሎ ይታሰባል። ከ5 እስከ 15 እና በእኛ ሀገር እንደው 10 ህሙማን አሉ ቢባል በ100 ሚሊዮን ህዝብ 10 ስንወስደው እንግዲህ ወደ 1 ሚሊዮን ገደማ ህዝብ በዚህ ህመም ይጠቃል ተብሎ ይታሰባል ማለት ነው።
በሚጥል በሽታ የተያዙ ሰዎች ከሚያሳዩት ምልክቶች መካከል የሰውነት መንዘፍዘፍ፣ ራስን መሳት፣ ዓይን ወደ ላይ መስቀልና አረፋ መድፈቅ የሚጠቀሱ ሲሆን በአንዳንድ የበሽታው አይነቶች ላይ ደግሞ ምልክቱ ከመታየቱ በፊት ራስ ምታት፣ የልብ የመምታት ስሜት፣ የእይታ ብዥታ ሊከሰት ይችላል። በአሁኑ ወቅት በኬር ኢፒለፕሲ የሚጥል በሽታ ታማሚዎች መርጃ ማዕከል ድጋፍ እየተደረገለት የሚገኘው ዳዊት ለህመሙ የታዘዘለትን መድኃኒት በአግባቡ በመውሰዱ ምክንያት ከህመሙ እያገገመ መሆኑን ይናገራል።
አሁን እዛ ላይ በሚሆን ሰዓት በቃ ታቋርጣለህ። ሳቋርጥ ብዙ ጊዜ ይመጣል፣ seizure ኡ ማለት ነው ይመጣል። ግን በቀን እስከ 9 ጊዜ ያመመኝ ጊዜ አለ። አሁን ደግሞ በወር ሁለት ጊዜ አንድ ጊዜ በጣም ለውጥ አለኝ ማለት ነው።
ሰዎች የሚጥል በሽታ ተጠቂ መሆናቸውን ባወቁ ጊዜ ወደ ሕክምና ማምራት አለባቸው የሚሉት ዶክተር ሜሮን በመንገድ ላይ ወይም በቤት ውስጥ የሚጥል በሽታ ታማሚዎቹን ባጋጠማቸው ጊዜ መደረግ ያለበት ይሄ ነው ይላሉ።
አንድ ሰው ሲወድቅ የመጀመሪያው ነገር አለመደናገጥ ነው። ስለዚህ ምንድን ነው የምናደርገው? ቶሎ ብለን በሚንቀጠቀጥበት ወቅት ያ ሰው መሬቱ እንዳይመታው ጃኬታችንም ነገር ሆነ anything ማድረግ የምንችለውን ነገር አንገቱ ስር እናደርግለታለን እንደ ትራስ እንዲሆነው so that አንገቱ እንዳይመታው ማለት ነው። አንደኛ። ከዛ በኋላ ደግሞ ምንድነው ቅድም ያልነው አረፋ የመድፈቅ ነገር ይኖራል። ያ ወደ ሳምባ ውስጥ ከገባ የተለያየ ኢንፌክሽን ሊያመጣበት ስለሚችል በግራ ጎኑ እናደርገዋለን ያን ሰው። ከዛ በኋላ ሌላውን ጡንቻውን የሚንዘፈዘፈውን ለማቆም ትግል ምናምን ማድረግ የለብንም። ምክንያቱም ያ ነገር ከውስጥ የሚመጣ ነገርና በእኛ በመያዛችን የሚቆም ነገር ስላልሆነ።